የወሎ ገራገሩ ልጅ ናት። ፍንድት ምንም ምንም አይመ
እኛ እኮ አይሚ የትም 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 አገር ትሁን እኛ አይሚን በብሔሯ በቋንቋ ወይም ደግሞ በተወለደችበት ስፍራ የቡታጅራ ልጅ ነች ብለን አይደለም። አይሚን የወደድናት ወይንም ያደነቅናት በስብናዋ፣ በሰው ላላት አክብሮት፣ በማንነቷ ነው እንጂ የወደድናት አይሚን የሆነ አይሚን በብሔሯ ወይም ደግሞ በተወለደችበት አካባቢ አይደለም። እና ምን ይፈጠር? ወይኔ ፈጣሪ ሆይ፣ ወይኔ ፈጣሪ ሆይ። እኔ ቆይ መልካምና የተንቢ እየተነጋገሩ ነው እንደ ይህንን ነገር እያደረጉት? እኛ እኮ ማለት ነው ለምን አሁን ብዙ ሰዎች ደግሞ አይቻቸዋለሁ። ምን ችግር አለ? እውነታውን አይደለ የተንቢ የተናገረችው? ምን ችግር አለ? የተንብዬ እንኳንም አወጣሽ እንኳንም ተናገርሽ ምናምን ምናምን የምትሏላችሁ ማለት ነው። ኧረ ተው ቤተሰብ፣ እኛ እኮ ለምን ተናገረች አይደለም፣ ለምን ተናገረች አይደለም። ከእሷ በፊት ግን ማለት ነው ከእሷ በፊት ግን ሰላም ውድና እየተከበራችሁ የኔ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። እኔ ጋር ግን ማለት ነው በጣም ነው ያናደዱኝ ማለት ነው። እኛ እኮ ለምን ተናገሩ አይደለም፣ ነገር ግን የታሪኩ ባለቤት እያለ እነሱ ምን ቤት ናቸው ነው በቃ። ምን ቤት ናቸው? ስለሚያውቁ ብቻ የነሱ ቤተሰብ ስለሆኑ የነሱ family ስለሆኑ ብቻ የሰውን ምስጢር ባለቤቱ አውጥቶ መናገር ያልፈለገውን ነገር እነሱ ምን ቤት ናቸው ወጥተው እንደዚህ ነች እንደዛ ነች እናቱን ለሀይሚ ያለን ፍቅር እኮ ይጨምራል እንጂ የቀንስ። ሀይሚ የትም የትም ሀገር ትሁን እኛ አይመለከተንም። እኛ ኢትዮጵያዊዎች ነን። ኢትዮጵያዊ ማለት ብዙ አይነት ብሔር ብሔረሰቦች ያሉበት ዓለም አገር ላይ ነው ያለ ነው። ስለዚህ በማንነቱ ነው እንጂ የሰው ልጅ ሊከበር ሊወደድ የሚገባው በብሔሩ ወይም በዘሩ ወይም በቋንቋ አይደለም። ሀይሚን ደግሞ የምንወዳት እኛ በማንነቷ ነው፣ በስብዕናዋ ነው። ገባችሁ አይደለ? ስለዚህ እንኳንም ሆነች ለሀይሚ ያለን ክብር ይቀንሳል፣ የሀይሚ ያለን ፍቅር ይቀንሳል ብላችሁ የምታስቡ ካላችሁ በጣም ተሳስታችኋል። ሀይሚ እንደተባለ ብዙ ጊዜ ሲወራ ሰማለሁ። ሀይሚ ብዙ ነገር አሳልፋ፣ በነገራችን ላይ ጥያቄዎቼ እየተመለሱልኝ ነው። ሴት ልጅ ነችና ብዙ ነገር ያየች ይመስለኛል። ይሄን ለዚህ ነገር ደግሞ ሀይሚዬ መልስ ትሰጣለች ብዬ አስባለሁ። ዝም አትልም። መልስ ትሰጣለች ብዬ አስባለሁ። ምክንያቱም ሁሉ ነገር ገደብ አለዋ። ሀይሚ ከዚህ በፊት እኮ ማለት ነው አላዛር ላይ ቀርባ ነበር አይደል እንዴ? አላዛር ላይ ቀርባ ቃለ መጠየቅ እያደረግላት ነበር። ብትፈልግ ኑሮ ሚዲያ ላይ ማውጣት ብትፈልገው አትናገርም? ያኔ ምናልባት እኮ በቅርብ ያሉት ሁሉም ሰው ያውቃል። ነገር ግን ደግሞ ሚዲያ እንዳይወጣባት ስላልፈለገች አልተናገረችም። እና እናንተ ምን ቤት ናችሁ? የሰውን ምስጢር አውጥታችሁ ሚዲያ ብቻ ስላላችሁ የሚሰማችሁ ብቻ ስላላችሁ ተመልካች ብቻ የተንቢ በእውነት ማለት አሁን ይሄ ሰሞን እንግዲህ እሷ እኔ ከዩቲዩብ ሰፈር ጭልጥ ብዬ ስለምጠፋ በጣም በቃ ይሄንን አንድ ወር እያንዳንዱን የተደበቀው ሚስጥር እያመጣው ዘረግፋለሁ ብለሻል። የተንቢ ለአንቺም ጥሩ አይደለም። እኛ የምናውቅሽ የተንቢ አንቺን ማለት ነው በጥንካሬሽ ነው፣ ስትመክሪ ነው፣ የሆነ ነገር በቃ በርቱ የመዳም ቅመሞች እንደዚህ ይሁኑ ስትይ ነው የሚያምርብሽ። እውነት ለአንቺ የሚያምርብሽ ያ ነው እንጂ ይሄ እንደዚያ ሆኖ ወጥተሽ አንቺ ማለት ትልቅ ሚዲያ ያለሽ ሴት ነሽ። ስለዚህ ምንም ነገር ብትሰሪ ወይንም ደግሞ ድራማ መስራት ካለብሽ እንደ ሌላኛው ዩቲዩበሮች በራስሽ idea ፈጥረሽ ይዘሽ መምጣት ነው እንጂ የሰውን ሕይወት የሰውን ምስጢር አውጥቶ በመውጣት ቤተሰቦቼ ናቸው ሁሉ ነገራቸውን አውቃለሁ ብለሽ እንዴ ቤተሰብሽ እናት አባት አሁን የጋሽዬ የሀይሚ አባት ጋሽዬን ሲያዩ ደስ ይላችኋል እንዴ? አንቺን በማድረግሽ እሰይ ጎበዝ፣ በርቺ፣ ጠንካራ ነው የምልሽ። ይልቁንስ ምን ቤት ነሽ አንቺ የልጄ ምስጢር አውጥተሽ ምን ዘረግፊ ነው የምልሽ። እና እንጃ አላቅም። እና ዛሬ ደግሞ መልካም ደግሞ ያበጠ ይፈንዳ። እስኪ ምን እንደምታመጡ ነገርየው ምን እንደሚከተላት ስለምታውቅ የሚገርማችሁ ነገር comment ራሱ ዘግታለች ማለት ነው። እና እኔ በእውነት ምን እንደምላችሁ ራሱ አላቅም። በማ እንጃ። ወይኔ ጌታ ሆይ ድረስልኝ በእውነት።
ሁሉም ነገር እንትን አለው። እኔ እኮ ሀይሚ መጀመሪያ አውጥታ ብትናገር ሀይሚ እንደዚህ እንደዚህ ነው ብላ ህይወቷን ታሪኳን ወታ ከኔ የሚማር ሰው ይኖራል እንኳን ብላ ሚዲያ ላይ ያለውን ነገር ወታ እንዲህ እንደንዳ ነው ብትል ችግር የለውም እኮ። እኛ አሁን በእውነት በጣም ብዙ ነገር እየሰማሁ ነው። የተለያዩ ዩቲዩበሮች እኔ አቅም ነበር፣ እኔ አቅ ነበር፣ ግን ያቀው ማለት ሚዲያ ላይ የሰማሁት ነገር እንዴት ወጥቼ ልናገር ብዬ ነው። አሁን ግን ከየተንቢ ከመጣ በቃ ምናምን ብላችሁ ብዙዎቻችሁ ወይኔ ብቻ እኔ ምን እንደምል ራሱ አላቅም። ግን ከባለቤቱ ሊያደርገው ያልፈለገውን ያልወደደውን ሌላ ሰው ሲያደርግ በጣም ያስጠላል። እውነቴን ነው። አይሚ ተናግራ ቢሆን ኖሮ ከዚህ በፊት እኔ እንደዚህ ነኝ፣ እኔ እንደዛ ነኝ፣ እኔ የጋሼ ልጅ አይደለሁም፣ እነሱ ናቸው ያሳደጉኝ፣ አብርሽና እና አብርሽ እንደ ወንድሞቼ እንደ እህቶቼ ስለማያቸው መወለድ ቋንቋ ነው። የተንቢ እኮ ትናንት ብዙ ነገር ተናግረሻል። እኛ ቤት ወንድምና እህት ለመባባል የግድ ከእናት ብላ መውለድ አይጠበቅባትም ነው። ግን ደግሞ ይሄ አንቺ ያደረግሽው ነገር ወይም መልካምም ያደረገችው ነገር አንቺ ራስሽ ማታ የት ሀገርነት አልናገርም ብለሽ ወጣሽ። ዛሬ ደግሞ መልካም እስኪ የሚመጣው ነው ያለው፣ ስድባችሁ ነው ዛቻችሁ ነው ራሳችሁ ጉዳይ ብላ እንግዲህ እሷ ምን አድርጋለች? አይሚ የወለየ ልጅ ናች ትሁን፣ የምንም ሀገር ትሁን፣ አይሚን እኛ የምንወዳት በስብናዋ ነው። እናንተ ግን ለሌላ ጊዜ ግን እናንተ በእውነት እኔ ምን ልበላችሁ የሆነ በቃ አንዳንዴ ሚዲያ ላይ የምታዩት ነገር የራሳችሁ ምስጢር ለሰው እንዳታጋሩ ነው የሚያደርጓችሁ። እግዚአብሔርን ነው የምላችሁ። የሆነ ቀን በቃ ተነስተውባችሁ የኔ ነው የምትሏችሁ ወዳጆቻችሁ እንኳን ጠላት ይሆኑባችኋል። ጓደኛ እንዳታምኑ፣ ቤተሰብ እንዳታምኑ፣ ብዙ ነገር አለ። በቃ ማለት እኔ እንጃ አላውቅም። እናንተ የምትጠቀማላችሁ ወይስ ለሀይሚ ያለን ክብር የሚቀንስ መስሎሽ ከሆነ ማናችሁም ብትሆኑ አይቀንስም፣ ይበልጥ እንደውም እናከብራታለን። አይሚ ደግሞ እናንተ ከጀማመራችኋት አይሚ እናንተ እንዲህ ካላችሁ ብዙ ሰው ስለ እሷ እየተጨነቀ ስለምታውቅ መልስ ትሰጣለች ብዬ አስባለሁ። ነገር ግን ውዶችዬ እባካችሁ ማለት እንጃ አላቅም። አንዳንዴ የምናደርገውን ነገር ብናውቅ መልካም ነው። ማለት ለራሳችን ጥቅም ብቻ ገና ለገና የተንቢ እኔ የራሴን ነገር ይዤ ስመጣ አታዩልኝም። ስለዚህ ስለማናይልሽ በራስሽ ነገር ስመጪ የግድ የወንድሞችሽን የእህቶችሽን ምስጢር እያወጣሽ እከሌ እንደዚህ ነው እከሌ እንደዛ ነው እያልሽ መዘርገፍ አለብሽ ማለት ነው። ብቻ አላቅም። እና ለማንኛውም ውዶችዬ እኔ አሁን ልል የፈለግኩት ሀይሚዬ የትም የትም ሀገር ልጅ ትሁን እኛ አይመለከተንም። ሀይሚን የወደድናት ብሔሯ ቋንቋ ምን እንደሆነ አውቀን ብለን አይደለም፣ እንዲሁ ነው በስብዕናዋ ነው የምንወዳት። ስለዚህ ሀይሚዬ አንቺ በጣም ጠንካራ ጀግና ሴት ነሽ። እውነት እዚህ ቪዲዮ ላይ ያለቀሰች ጊዜ ዝም ብዬ ቪዲዮን ደግሜ እያየሁት ነበረና ብዙ ነገር አስከነዘብኩ ታውቃላችሁ። ብዙ ነገር አሰብኩኝ። በቃ ብቸኝነት ስትል ብዙ ነገር ሰው ከጎን የሆነ ሰው እንደሌለኝ ይሰማኛል። ይሄን ቪዲዮ ድጋሚ ነው ያየሁትና ብቻ በጣም ጠንካራና ጎበዝ ሴት ነሽ። በእውነት ሳላደንቅሽ አላልፍም። ግን ደግሞ እግዚአብሔር አለ ከምንም በላይ እግዚአብሔር ሁሉንም መተካት የሚችል አምላክ ነው። እናት፣ አባት፣ እህት፣ ወንድም በቃ ወዘተ ሁሉንም እና ስለዚህ ጠንካራ ነሽ፣ በርቲ፣ ጠንክሪ። የሰው ንግግር የሰው አሉባልታ አንቺን ወደኋላ ሊጎትትሽ አይችልም። ምክንያቱም አንቺ በጣም ጠንካራ ሴት ስለሆንሽ ማለት ነው። የምሬ ነው።